ተወዳጆች፣ እኔ ከአዲስ አበባ ሩቅ ቦታ አይደንቀኝም ነበር። የዛን ዕለት ታምኑኛላችሁ፣ ካላማጣ ድረስ የመጡ ሰዎች ነበሩ። ጌታ በሚያውቀው ይሄ በጣም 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 አይቼው የማላቀው አይነት ፍቅር ነው። ሰው ከብፁዕ አባታችን አቡነ ይስሐቅ ጋር በአንድ ወቅት የቅዱስ ሚካኤል ዓመታዊ ክብረ በዓል በሆነ ጊዜ ሄደን ተዋወቅናቸው። ብፁዕነታቸው እጅግ በጣም የሚደንቁ አባት ናቸው። በነገራችን ላይ እኛ ያሰራናውን ቤተክርስቲያን ሁሉ ሳይቀር እኛ ሰርተናት የነበረች ቤተክርስቲያን አለች ብያችኋለሁ። ልደታ ማርያም ቤተክርስቲያን የምትባል ማለት ነው። እና ልደታ ማርያም ቤተክርስቲያንን ተወዳጆች በሞተር ነው እኛ ተጓጉዘን ስናያት የነበረው በሞተር። እና በሞተር መንገድ አስጠልቷችሁ ያውቃል? በዚህ አጋጣሚ አንድ ደስደስ ልንገራችሁ። ክርስቲያኖች በመጀመሪያ ደረጃ በባለፈው ያደረግነው የገቢ ማሰባሰቢያ ማለትም እዚያው ካፌ ላይ ምናምን ነበረ። እኛ ደግሞ አስተናጋጆች ነበርን ምናምን ምናምን። ልደትም አልተገኘም ነበር በግል ጉዳይ፣ ያብም አልቻለም ነበር። በተመሳሳይ ሌላ የበረከት ስራ ኖሮበት ይመስለኛል። በጣም ብዙ ነገሮች ነው የተማርኩባት። በነገር
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እና እንዴት አላችሁ? ሁላችሁንም ሰላም ብያለሁ። እንኳን ለጾሙ ሁላችሁንም አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ትንሽ ለወላይታ ሀገረ ስብከት እንግዲህ ማሟላት ያሉብንን ነገሮች እያሟላሁ ስለነበረ ነው የጠፋሁት። በጣም ይቅርታ። እና ከዚህ በኋላ አለን በቻልነው አቅም ጾማችንንም እየጾምን በተመሳሳይ ደግሞ ከፕሮቴስታንት እህት ወንድሞቻችን ጋር የምንወያያቸውንም ውይይቶች እየተወያየን እንሄዳለን። በዚህ አጋጣሚ አንድ ደስደስ ልንገራችሁ። ክርስቲያኖች በመጀመሪያ ደረጃ በባለፈው ያደረግነው የገቢ ማሰባሰቢያ ማለትም እዚያው ካፌ ላይ ምናምን ነበረ። እኛ ደግሞ አስተናጋጆች ነበርን ምናምን ምናምን። ልደትም አልተገኘም ነበር በግል ጉዳይ፣ ያብም አልቻለም ነበር። በተመሳሳይ ሌላ የበረከት ስራ ኖሮበት ይመስለኛል። በጣም ብዙ ነገሮች ነው የተማርኩባት። በነገራችን ላይ በጣም ብዙ ነገሮችን በባለፈው የነበረውን መርሃ ግብር ማለት ነው። እና አንድ ካፌ ላይ እያስተናገድን ለገዳሙ ነበረ ገቢ ስንሰበስብ የነበረው። እግዚአብሔር በሚያውቀው ደስ ይል ነበረ በጣም። ምክንያቱም እዛ ቦታ ላይ የመጡት ሰዎች በአጠቃላይ እኛን የሚያውቁን ናቸው። በዚህ አጋጣሚ ሁላችሁንም በጣም ታዋቂ የሆናችሁ፣ በተመሳሳይ ደግሞ ምንም አይነት በ social media ው ላይ ምንም አይነት ስም ሳይኖራችሁ እኛን እንዲሁ ስለወደዳችሁን ብቻ ብዙ ኪሎ ሜትሮችን አቋርጣችሁ እዛ ቦታ ላይ የመጣችሁ እህቶች ወንድሞቼን በጣም ነው የማመሰግነው። በዚህ አጋጣሚ ስለ እውነት እግዚአብሔር ያክብርልኝ። ተወዳጆች፣ እኔ ከአዲስ አበባ ሩቅ ቦታ አይደንቀኝም ነበር። የዛን ዕለት ታምኑኛላችሁ፣ ካላማጣ ድረስ የመጡ ሰዎች ነበሩ። ጌታ በሚያውቀው ይሄ በጣም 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 አይቼው የማላቀው አይነት ፍቅር ነው። እኔ እንጃ ስለ እውነት ካላማጣ ድረስ በቃ እኔ እንዴት ደስ እንዳለ ልነግራችሁ አልችልም። በጣም በቃ አንዳንዴ እዚህ ምድር ላይ ከሚሰጧችሁ ሀብቶች ውስጥ በእውነት የሰውን ፍቅር የሚያክል ትልቅ ሀብት የለም። የተረዳሁት ያንን ነው። እና እዛው ድረስ መጥተው ከጎናችን ቆመው በጣም እንደሚወዱን ገልጸውልን ከኛ ጋር ፎቶ ተነስተው ካላማጣ ድረስ imagine። ዛሬ በጣም ብዙ ደስ የሚሉ ሀሳቦችን ነው የምናነሳው። እሺ፣ ሰው ምን ላይ ነበር ያውቀው? አዎ፣ በጣም ላሳያችሁን ፍቅር ስለ እውነት በመጀመሪያ የተወሰኑ ሀሳቦችን እንገራችሁ። ይሄን ሁሉ ነገር የምንፈገው ለምንድን ነው? በመጀመሪያ እውነት እኔና ከኔ ጋር ያሉ ሌሎች ልጆች የሚያገኙት ሳንቲም አለ ወይ? የሚያገኙት ጥቅም ኖሮ ነው ወይ? ጌታ በሚያውቀው አይደለም። ደብረ መንክራት አቡነ ተክለ ሃይማኖት ገዳም ማለት በጣም ትልቅ ታሪክ ያለበት ቦታ ነው። የኢትዮጵያ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት የነበሩበት ገዳም ነው። በነገራችን ላይ የአሁኑ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ስድስተኛው ፓትርያርክ ናቸው። እንዴ ዲያቆን ናትሻ ደህና ነው እንዴ? አረ ይግቡ please። እና የኢትዮጵያ ሶስተኛው ማን ነው? የኢትዮጵያ ስድስተኛው ፓትርያርክ ናቸው ብፁዕ ወቅዱስ አቡነ ማትያስ። በእውነት እንደው በረከታቸው ይደርብን እና የኢትዮጵያ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት የሚባሉት አባት በባዶ እግራቸው ሄዱ የነበሩት እኚህ ፓትርያርካችን አባ መላኩ ተብለው ያገለግሉበት የነበረ ገዳም ነው። ያ ገዳም ክርስቲያኖች የምናኔ ሕይወት በጣም ያለበት ቦታ ነው። በጣም የሚገርማችሁ ነገር ከማረፋቸው ከአንድ ቀን በፊት ማለት እንደ ነገ ብፁዕ አባታችን ሊያርፉ በዛሬው ዕለት ማለት ነው ተገኝተው ወላይታ ሶዶ ዳሞት ተራራ ያለበት ቦታ ላይ ወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ተገኝተው ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ በሚል ርዕስ ነበር ያስተማሩት። እና ለመሆኑ እንዴት ነው እኔስ ወላይታ ሀገረ ስብከት የሄድኩት? እኔ please እንደው በእናታችሁ በደምብ ዛሬ ሲሰፋ አድርጌ ትንሽ ልናገር ምናምን ትንሽ ልቀደድ እስቲ ዛሬ። ክርስቲያኖች ወንድሞች፣ ከዚህ በፊት ክፍለ ሀገር እናገለግል ነበረ፣ አሁንም እናገለግላለን። እና በዚህ አጋጣሚ ዳኒ የሚባል በአሜሪካ ቴክሳስ የሚኖር ወንድሜን እጅግ በጣም ነው የማመሰግነው። ቲክቶክ በደንብ ሳንጀምር በፊት ክፍለ ሀገር ስንጠራ ያው ይታወቃል፣ አበል እንቀበላለን። እና በጣም የሚገርማችሁ ነገር የማገለግለው ገርጂ ማርያም ነው። እና እዛ ቤተክርስቲያን ሁለት ከወላይታ ቦዲቲ ማለት ነው የመጡ ሁለት ዲያቆን የሆኑ ወንድሞች ሊያገኙ ይመጣሉ። አንደኛው ዲያቆን መንግስቱ ይባላል፣ አንደኛው ደግሞ ዲያቆን ተገኝ ይባላሉ። አሁን ዲያቆን መንግስቱ ቀስሰዋል። እና እዛ ቦታ ላይ መጥተው ጉባኤ እንዳዘጋጁ እና ደግሞ አገልጋይም እንደሚፈልጉ እና በሰው በሰው ደግሞ የሚፈልገው እንደመጡ ይነግሩኛል። እና በጣም ደስ አለኝ። ጉባኤው ለስንት ቀን ነው አልኳቸው። ለ3 ቀን አሉኝ። ያው በህይወቴ ያልተጠየኩት የመጀመሪያ ጥያቄ ተጠየኩኝ። የዛን ጊዜ ምንድን ነበር የጠየቁኝ? ስንት ነው የምትቀበለው ብለው ነበር የጠየቁኝ። ማለት ክፍያው ስንት ነው? እና የጠየቁኝ ተሳቀው ነበር የጠየቁኝ። እና የሚከፈል ስንት ነው ብለው ጠየቁና እኔ እንደዚህ አገልግሎት ሲል እንደዚህ ስንት ነው ምናምን ተባብሎ እንደ መርካቶ ገበያ ይሄን ያክል አረ ቀንስ አረ ጨምር ምናምን ተባብሎ ሄደን አናቅም። እና አረ ግድ የለም ደግሞ እንደዚህ ይባላል እንዲህ ምን ችግር አለው? ያው እናንተ ያዘጋጃችሁትን ያው ይዘን እንመለሳለን ችግር የለውም የሚል ሀሳብ ነበረ የመለስኩላቸው። እና በጣም እንደው ነገሩ ስላሳቀቃቸው ነው መሰለኝ ሌላ ቦታ ይህን ያክል ቀን ብትሄድ ስንት ነበር የሚከፈል ብለው ጠየቁኝ እና እኔ ነገርኳቸው እና ቁጥሩ ትንሽ ከፍ ያለ ነበረ። እና በጣም ደንግጠው እኛ አንዋሽህም፣ ለሰባኪ፣ ለዘማሪ፣ ለክራር ተጫዋች ለሶስቱም ያዘጋጀነው ገንዘብ ለ3 ቀን ማለት ነው 3000 ብር ብቻ ነው ብለው ነበር የመለሱልኝ። በጣም እኔ ጌታ ምስክር ያንን ቀን አልረሳውም። ለሶስቱም ያዘጋጀነው 3000 ብር ብላ ነበር የመለሱልኝ። እና ማለት ክርስቲያኖች አጋጥሟችሁ ካወቀ እኔ አላቅም፣ የቤተ ክርስቲያኑ ቁስል ሁልጊዜ እኛም ቁስል ነው እና የሆነ አሟችሁ ያውቃል። ልክ እንደዚህ አይነት የሆነ ምንም ነገር ማድረግ አትችሉም ነገር እና የሆነ በቤተክርስቲያን ላይ የተፈጠረው ነገር ደግሞ የበለጠ ደግሞ ልባችሁን የሚሰብር ነገር ሆኖ የሆነ አጋጥሟችሁ ከሆነ እንደዚህ አይነት ስሜት እና እኔ በጣም ነበር ያዘንኩት የዛን ጊዜ። እና በጣም ከማዘን የተነሳ ከሰዎቹ የልባቸውን ንጽህና ተመልክቼ በጣም ስለ እውነት ውስጤ በጣም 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 ከመነካቱ የተነሳ ምንም ነገር እንዳታስቡ እኔም በነፃ እመጣለሁ እና ደግሞ አንድ ዘማሪ ተፋሪ የሚባል ወንድም አለን ክፍለ ሀገር የሚያገለግል፣ እሱንም በነፃ ይዤው እመጣለሁ። ምንም እንዳታስቡ፣ ክራር ተጫዋች ከፈለጋችሁ እሱም ብቻ እናንተ ፈልጉ አልናቸው። ከዛ በኋላ እንደ እግዚአብሔር መልካም ፈቃድ ወላይታ ሶዶ ያው ተጉዘን ቦዲት የምትባል ቦታ ላይ አገልግሎት አገለገልን። በጣም የሚገርማችሁ ነገር ክርስቲያኖች፣ እኔ በስመ አብ ወላይታ ሀገረ ስብከት ውስጥ እንዳለ አይነት ክርስቲያን ስለ እውነት እኔ የትም ገጥሞኝ አያውቅም። በጣም ጠንካራ ክርስቲያኖች ናቸው። ብታይ በተለይ እዚህ ደቡብ አካባቢ ያሉ ክርስቲያኖች አርባ ምንጭ፣ ወላይታ፣ ጉራጌ ክልል ያሉ ይለያሉ በጣም። እና እዛ ቦታ ላይ አገልግለን ስንመልስ አንዳንድ ነገሮችን አሳዩን። ህንፃ ቤተክርስቲያን አሁን ያሰራናት ህንፃ ቤተክርስቲያን አለች እዛ በእናታችን በልደታ ማርያም ስም። እና ያቺ ቤተክርስቲያን ገና ሳትሰራ በፊት ሁኔታውን እያስጎበኙን ነበረ። እዚህ ቦታ ላይ ቤተክርስቲያን ማሰራት እንደሚፈልጉ፣ በጣም ብዙ ምዕመናኖች እንዳሉ ብዙ ነገር አስጎብኝተውን እኛም ቁጭት፣ እልህ፣ ወኔ ይዞን ነበር የተመለስነው። እና በዚህ መሀል ነበረ ስለ ብፁዕ አባታችን አቡነ ይስሐቅ የሰሙት። እኔ እግዚአብሔር በሚያውቀው አንድም ቀን በማህበራዊ ድረገጾች ተመልክቻቸው አላውቅም። አንድም ቀን ስማቸው አይደለም በስህተት ፎቷቸው እንኳን በየትኛውም አይነት social media ላይ ተለጥፎም ተፖስቶም አይቼ አላውቅም። እና አቡነ ይስሐቅ የሚባሉ አባት ሲሉ ምንም እኔ በቃ አዲስ ነው የሆነብኝ፣ ላውቃቸው አልቻልኩኝም። እና በጣም ነው የተደነቅኩት ክርስቲያኖች። እኚህ አባት የምናኔን ህይወት ገንዘብ፣ ጳጳስ ሆነው ግን የምናኔን ህይወት ገንዘብ ያደረጉ አባት ናቸው። እና በጣም የሚገርማችሁ ነገር ከገበሬዎች ጋር አብረው ሞፈር ይዘው ያርሳሉ። ሰው ከብፁዕ አባታችን አቡነ ይስሐቅ ጋር በአንድ ወቅት የቅዱስ ሚካኤል ዓመታዊ ክብረ በዓል በሆነ ጊዜ ሄደን ተዋወቅናቸው። ብፁዕነታቸው እጅግ በጣም የሚደንቁ አባት ናቸው። በነገራችን ላይ እኛ ያሰራናውን ቤተክርስቲያን ሁሉ ሳይቀር እኛ ሰርተናት የነበረች ቤተክርስቲያን አለች ብያችኋለሁ። ልደታ ማርያም ቤተክርስቲያን የምትባል ማለት ነው። እና ልደታ ማርያም ቤተክርስቲያንን ተወዳጆች በሞተር ነው እኛ ተጓጉዘን ስናያት የነበረው በሞተር። እና በሞተር መንገድ አስጠልቷችሁ ያውቃል? ስለ እውነት በሞተር በጣም የሚያስጠላ መንገድ፣ በቃ በጣም የሚደክም፣ በሞተር ተቀምጣችሁ ሄዳችሁ ግን ልክ በእግራችሁ እንደምትሄዱ ያክል ነበር የሚያሰለቸው። ያንን ሁሉ መንገድ እሳቸው በእግራቸው ገብተው ምናምን ነበረ ቤተክርስቲያኑንም የመረቁት። እና ብዙ ታግያለሁ ያንን ቦታ ብዙ ሰው እንዲያውቀው። አሁን የተወሰኑ ሰዎች ናቸው ወላይታ ሀገረ ስብከትን የሚያውቁት እና የተወሰኑ ውስን ሰዎች ስለሆኑ ሀገረ ስብከቱን የሚያውቁት ውስን ሰዎች ናቸው ብፁዕ አባታችን የሚያውቋቸው። እና ብዙ ሰው እንዲያውቀው ጉዞ ለማዘጋጀት ሁሉ አስበን ነበር፣ አልተሳካም። ከመንገዱም ርቀት የተነሳ ትንሽ አላደለ እንትን ይፈልጋል፣ በጀት ይፈልጋል። ጉዞዎችንም ለማዘጋጀት አስበን ነበረ። ብዙ ጊዜ ሰዎች መንፈሳዊ ጉዞን ሲያስቡ ወደ ሰሜን አካባቢ ነው የሚያስቡት። አሁን ጾም ገብቷል። እንደምታውቁት ጾም ከገባ በኋላ ሰው ጻድቃኔ፣ ኩኬለሽ ምናምን በቃ ወደ ሰሜን አካባቢ ብቻ እቺ ደብረ ብርሃን ምናምን አልፎ ወዳሉ ቦቶችን መሄድ ነው እንጂ የሚያስበው ብዙ ጊዜ ወደ ደቡብ ክልል አልተለመደም። እና ያንንም አካባቢ ልናየው ስለሚያስፈልግ ጉዞዎች ለማዘጋጀት አስበን ነበረ፣ አልተሳካም። አንደኛ የቦታ ታሪካዊ ቦታ ነው። ቅዱሱ አባታችን አቡነ ተክለ ሃይማኖት ብዙ ተጋድሎን የተጋደሉበት፣ ሞተሊምና ቤተሰቦች ያመልኳቸው የነበሩ ጣዖታትን ያፈራረሱበት፣ ድንቅ ድንቅ ታምራትን ያደረጉበት ዳሞት ተራራ ያለበት ቦታ ነው። ሁለተኛ ደግሞ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት አባ መላኩ ተብለው በአበምኔት በገዳሙ የበላይነት ጠባቂ ሆነው ያስተዳድሩበት የነበረ ቦታም ጭምር ነው። እኚህ ሶስተኛው ፓትርያርክ የመሰረቱት የአብነት ትምህርት ቤት ነው። እንግዲህ እስካሁን ድረስ ያለው እንግዲህ ወደ 40 ምናምን ዓመት ይሆነዋል። Exact 40 ስንት ዓመቱ እንደሆነ አላወኩኝም፣ ግን ወደ 40 ምናምን ዓመት እንደሆኑ አብነት ትምህርት ቤቱ አውቃለሁኝ። እና የአብነት ትምህርት ቤቱ ጥቅም የገባቸው ብፁዕ አባታችን አቡነ ይስሐቅም ያንን ቦታ በጣም በሚገርም መልኩ አሰርተው ለተማሪዎች ምቹ እንዲሆን አድርገውታል። እና በአሁኑ እንግዲህ እያሰባሰበን ያለ ነው። እንግዲህ ህንፃውም ተሰርቷል፣ ብዙ ነገር ተሟልቶላቸዋል። ግን ጥቃቅን የሆኑ እቃዎችን ለአብነት ተማሪዎች ለማሟላት ያክል ነው። ትልቁን ስራ ብፁዕ አባታችን ሰርተውታል። እና በባለፈው የነበረን የገቢ ማሰባሰቢያ ለዚህ ቦታ የሚሆን ነው። እንግዲህ ቲክቶክ ላይ ቁጭ ብለን ሲያምጡ ያላችሁን በዚህ ወጥቶ በዚህ ገብቶ ከምንል እዚህ ሰው ልክ በዛ አይነት መልኩ መጥቶ ኑ ኮርነር ካፌ ተመግቦ በልቶ ጠጥቶ ያለችውን ለገዳሙ እንዲሰጥ ነው እኛ ያሰብነው እና ልነግራችሁ አልችልም። በጣም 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 ነው የተደሰትኩት። ቅድም እንዳልኳችሁ ትልቁ ነገር የሰው ፍቅር በጣም በቃ እኔ በጣም ነው ደስ ያለኝ። በዚህ አጋጣሚ ገዳሙንም ለማገዝ ከዛም በታች ደግሞ እኔን ታናሻችሁንም ደግሞ አክብራችሁ በዛን ዕለት የተገኛችሁ እህቶች ወንድሞች ሁላችሁንም በጣም ነው የማመሰግነው። ሁላችሁንም በጣም በስም ጠርቼ ማመሰግናችሁ ይኖራሉ። ቲክቶክ platform ኡ ላይ በጣም የታወቁ ስለሆኑ ማለት ነው። ሌሎቻችሁ ግን በእውነት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ይሄ ያሳያችሁት ፍቅር፣ ያሳያችሁት መታዘዝ፣ ሁሉም ነገር በእውነት በጣም አስደስቶኛል። እግዚአብሔር ያክብርልኝ። ለገዳሙ support ስታደርጉ የነበራችሁ፣ tip ስትሰጡ የነበራችሁ 10,000 ብር፣ 5,000 በዶላር ሁሉ tip ሲሰጥ ነበረ። ተወዳጆች $100ም tip ስትሰጡ የነበራችሁ በጣም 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 ሁላችሁንም እጅግ በጣም አድርገን ነው የምናመሰግነው። እግዚአብሔር ያክብርልን። በተለይ በዛን ዕለት ተገኝታችሁ የነበራችሁ በጣም የምወድ በማከብረ ወንድሜ ዘማሪ ዲያቆን ፍሬዘር በእውነት በዝማሬ አገልግሎቱ ሁላችንም የምናውቀው ወንድማችን ነው እና ፊሽ ዲያቆን ፍሬዘር ማለት ነው። ዘማሪ ዲያቆን ፍሬዘር በእውነት እግዚአብሔር አምላክ ያክብርልኝ። እንዲሁም ደግሞ አርቲስት ታሬ፣ አርቲስት ታረቀኝን ታውቁታላችሁ። በብዙዎች ዘንድ ተወዳጅ የሆነ አርቲስት ነው እና እኔን ታናሽ ወንድምህን ጥሪ ሳትንቅ በቦታው ተገኝተህ ገዳሙም ያው የተቻለን ያክል አንተም በበኩል support ስላደረከ ገዳሙንም ጭምር በጣም ነው የማመሰግነው። ዘማሪ ዲያቆን ፍሬዘር በጣም እግዚአብሔር ያክብርልኝ። አርቲስት ታሬ በእውነት እግዚአብሔር አምላክ ያክብርልኝ። እና ደግሞ በእውነት በጣም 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 የምንወደው ወንድማችን አገልጋይ ደምረው ምንም እንግዲህ መልካም ነገር ለማድረግ ሰዎች የግድ ኦርቶዶክስ መሆን አይጠበቅባቸውም። በቦታው ተገኝቶ ከበረከቱ ተሳትፎ እኛንም አግኝቶ በጣም በእውነት በመመለሱ እኛ በጣም ነው ደስ ያለን እና እግዚአብሔር አምላክ ያክብርልኝ። እኔ ታናሽ ወንድማችሁን ሳትንቁ ስለተገኛችሁ ማለት ነው። እና ደግሞ በጣም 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 የማይረሳ ደግሞ መልእክተኛው፣ እንግዲህ መልእክተኛውን እዚህ ቲክቶክ platform ላይ ሁላችሁም በመልካም ስራ ታውቁታላችሁ። እና ለወላይታ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ለሚደረገው የበረከት ስራ በእውነት ምንም ማለት ምንም ጊዜ ሳይኖረው ጊዜውን አጣቦ እኔን ታናሽ ወንድሙን አክብሮ እዛ ቦታ ላይ ተገኝቶ ለገዳሙም support አድርጎ ነው የሄደው እና በጣም እግዚአብሔር ያክብርልኝ። መልእክተኛው እንግዲህ ትክክለኛ ስም እንዳልጠራ ያው የቲክቶኩ ስም መልእክተኛው ስለሆነ በዛ ልጥራ እና ተወዳጅ ወንድሜ መልእክተኛው እግዚአብሔር ያክብርልኝ። በጣም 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 ነው የማመሰግነው። እና ደግሞ ተወዳጅ ወንድማችን ኤልሻዳይ፣ ኤልሻዳይን ታውቁታላችሁ። ሸገር ገበታ በሚል account እንግዲህ በዚህ በሸገር ገበታ የተለያዩ ምግብ ቤቶችን የጾምም የፍስክም የሆኑ ምግብ ቤቶችን የሚያስጎበኝን ወንድማችን ነው። በዚህ በቲክታክ ላይ በጣም ብዙ የቲክቶክ ቤተሰቦችን አፍርቷል። እና ኤልሻዳይ ወንድማችንም ገዳሙን support ለማድረግ ለክርስቲያን የግዴታ ስለተገኘ፣ በተመሳሳይ ደግሞ የኔን የታናሽ ወንድምህን ጥሪ ሳትንቅ ስለተገኘ በጣም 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 ነው የማመሰግነው። ሌሎች ወንድሞቻችን እነ ያያ ዘልደታ፣ እነ ዮኒ የሰማቷ፣ እነ ሚሊ፣ እነ ጆሲ፣ እነ ፋሲል፣ እነ ጎልድ፣ ቢኒ ሳንጄ የፒያሳ በጣም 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 እግዚአብሔር ያክብርልኝ ወንድሞች፣ በጣም ነው የማመሰግነው። እና ደግሞ አብቃል ወንድማችንን ታውቁታላችሁ። እዚህ ቲክቶክ platform ላይ በጣም በሚያዝናኑ ቪዲዮቹ ነው ሁላችሁም የምታውቁት። እና አብቃል ወንድማችንም በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቦታው ተገኝቶ ሀሳቡን በጣም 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 ሲደግፍ የነበረ ወንድማችን ነው።
በእውነት እግዚአብሔር አምላክ ያክብርልኝ። አብቃል ብዙዎቻችሁ ታውቁታላችሁ። ከወንድሞቹ ከእህቶቹ ጋር በዚህ በቲክታክ platform ላይ በጣም ብዙ አዝናኝ የሆኑ ቪዲዮዎችን የሚሰራ ወንድማችን ነው እና አብቃል ወንድሜ እጅግ በጣም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እጅግ በጣም። ሌላው የካፌውን ሙሉ ሰራተኞች፣ የኑ ኮርነር ሙሉ ሰራተኞች፣ በውስጥ ያሉትን እህቶችም ወንድሞችም ሁሉንም በጣም ነው የማመሰግነው። የካፌውንም ባለቤቶች ጭምር እጅግ በጣም፣ በተለይ እህታችን ሊዲያ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እና ደግሞ በቦታው ለመምጣት አስባችሁ፣ ለመገኘት አስባችሁ በነገሮች ግጥምጥሞሽ በቃ እንደው ሳይሳካላችሁ የቀራችሁ ወንድሞች እህቶች፣ በተለይ አርቲስት ሸዊቴ የሁልጊዜ ሀሳቢያችን፣ ታላቅ እህታችን፣ መካሪያችን፣ በጣም በጣም ነው የምንወድሽ ሸዊቴ፣ እግዚአብሔር ያክብርልን። ያው ገዳሙንም support አድርጋለች፣ ባትገኝም ለመምጣት በጣም አስባ በነገሮች አለመመቻቸት ያው ቀርታለች ስትነግረን ነበር። እና ደግሞ ወንድማችን ስጢቭ እዚሁ ቲክቶክ platform ላይ ሁላችሁም ታውቁታላችሁ። በ entertainment ኡ በኩል በጣም በብዙዎች ዘንድ ተወዳጅ የሆነ ወንድማችን ስጢፍም ጭምር በእውነት መጥቶ የቻለውን ያክል support ለማድረግ በጣም ፈልጎ ነበር። በነገሮች አለመመቻቸት ግን በቦታው ሊገኝ አልቻለም። እና ደግሞ ጃኒም ጭምር፣ ጃኒ እህታችንም በእውነት እግዚአብሔር ያክብርልኝ። ፊዮናም ከመጀመሪያው ጀምሮ የቪዲዮ ማስታወቂያም ሲሰራ ጭምር ከመጀመሪያው ጀምሮ ለመገኘት በጣም የበኩሏን ስትጥር ነበረ። እና ደግሞ አኩቻ፣ በስማም አኩቻ ተወዳጅ ወንድማችን እግዚአብሔር ያክብርልን። እና ደግሞ ዳኒ ሮስት፣ አኩቻ በነገሮች አለመመቻቸት ነው በቦታው ሳይገኙ የቀሩት እንጂ በእውነት ፍላጎታቸው የነበራቸው መታዘዝ፣ ነገሮችን ስናወራቸው ሀሳቡን ስናካፍላቸው የነበራቸው መታዘዝ እጅግ በጣም ደስ የሚል ነው። እና ዳኒ ሮስት እና አኩቻ በእውነት እግዚአብሔር አምላክ ያክብርልን። በጣም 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 ነው የምናመሰግነው። እና በዛን ዕለት ተገኝታችሁ የነበራችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞቼ፣ ሙሉ ቤተሰባችሁን ይዛችሁ የመጣችሁ በእውነት ለእኔ ትልቅ ክብር ነው። ማለት እኔ አሁን ለሌሎቹም እንትን እያልኩ አይደለም፣ ግን ሙሉ በቤተሰባችሁ ዘንድ ትልቅ ቦታ አግኝቼ ሙሉ ቤተሰባችሁን ይዛችሁ የመጣችሁ እህቶች ወንድሞቼ እጅግ በጣም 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 አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በዕለቱ ተገኝታችሁ የነበራችሁ እህቶች ወንድሞች በጣም ነው የማመሰግነው። Support ስታደርጉ የነበራችሁ፣ tip ኣችሁን ለገዳሙ ስትሰጡ የነበራችሁ እህቶች ወንድሞች፣ ስለ እውነት እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው። በጣም ልዩ ፍቅር ነው ያሳያችሁኝ። በጣም ልዩ ክብር ነው ያሳያችሁኝ እና በዚህ አጋጣሚ እናንተን በጣም ነው የማመሰግነው። ሌላው ከአይምሮዬ በላይ የሆናችሁብኝ ወንድሞች፣ በጣም ከሩቅ ቦታ የመጣችሁ ከአይምሮዬ በላይ፣ እኔ ቲክቶክ account ኣቸውን ባቀው mention ባረገው ደስ ይለኝ ነበረ። በእውነት ለዛች ቀን ብቻ ብላችሁ ከአላማጣ ድረስ፣ I don't know ስንት ኪሎ ሜትር እንደሆነ guys፣ ከአላማጣ ድረስ ብዙ ኪሎ ሜትሮችን አቋርጣችሁ መታችሁ እኔን ወንድማችሁን እኔን ታናሻችሁን እንደምትወዱኝ እንደምታከብሩኝ ፍቅራችሁን ለመግለጽ በዛች ዕለት የተገኛችሁ፣ ገዳሙንም support ያደረጋችሁ ያገዛችሁ ወንድሞቼ በእውነት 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 እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እወዳችኋለሁ። እንደ እግዚአብሔር መልካም ፈቃድ እንግዲህ በዛች ቀን ብቻ በተሰበሰበ tip ማለት ነው እንግዲህ ወደ 124,000 ብር ያክል ተሰብስቧል ተወዳጆች። እና ይሄ ከጠበቅነውም በላይ ነው። በ tip ብቻ 124,000 ብር ያክል ተሰብስቧል። ይህም እኔም ደስ ስላለኝ ይህንን ደስታ ለእናንተንም ልነግራችሁ ፈልጌ ነው እና።